ሰላም የበራስ ቲዩብ ተከታታዮች፣ እንዴት ናችሁ? እኔ በጣም ደህና ነኝ። የእናንተም ሰላማችሁ ይብዛ። ለዛሬም የምታደምጡትን የፍቅር ታሪክ ይዣለሁ። እንደተለመደው like በማድረግ ጀምሩ። ነባሮችን አመሰግናለሁ። አዲስ የሆናችሁ subscribe በማድረግና የደወል ምልክቷን በመጫን የእስከ ዛሬዎቹንም የወደፊቶቹንም እንድትከታተሉ ጋብዛለሁ። በጀመርኩት ተጨማሪ አዲስ ነገር መሰረት የምናገረው ታሪክ አለኝ። ሀሳብ እንዲሰጠኝ ይፈልጋሉ የምትሉ ሊነገር የሚችል ማንኛውንም ጉዳይ በድምጽ ሊሆን ይችላል፣ በጽሁፍም ሊሆን ይችላል። ከታች description ላይ ባስቀመጥኩት የቴሌግራም link ልትልኩልኝ ትችላላችሁ። በድምጽ ከሆነ በቀጥታ ይቀርባል፣ በጽሁፍም ከሆነ እንደዛው ይነበባል። ሰላም፣ ፍቅር፣ ጤና በያላችሁበት ይሁን። ወደ ዛሬው እንለፍ። ቢታንያ ገና የዘጠነኛ ክፍል ተማሪ ያለች ውበቷ ለወንድ ተማሪዎች ሕመም ነበር። በሷ ውበት የማይዞርበት የማይንገዳገድ ማንም አልነበረም። በጊዜው ያለ ዕድሜዋ የተመዘዘው ቁመቷ የደረሰች ኮረዳ አስመስሏት ነበር። 10ኛ ክፍል ከደረሰች በኋላ የ11ኛና የ12ኛ ክፍል ወንድ ተማሪዎች በእሷ ላይ በገቡበት ፉክክር በተማሪ መለቀቂያ ሰዓት በትምህርት ቤቱ በር ላይ በድንጋይ ተፈጣፍጠው ያውቃሉ። አስገራሚው ነገር ግን አንዱም ተማሪ አንደበቱን ከፍቶ አብሯት እያወራ ለመሄድ ድፍረቱ አልነበረውም። ቀርበው ሲያዩት ጭራሽ የሚሉት ይጠፋባቸውና እንኳን ሊያወሯት የዝምታው አድማጭ ሆነው ተለጉመው ትንሽ አብሯት ከተጓዙ በኋላ አፍረው ወደ ኋላ ይቀራሉ። አብሯት የታዩ ወንድ ተማሪዎች በቀጣዩ ቀን ግንባራቸውን ታሽገው መታየታቸው የተለመደ ነው። በእሷ ምክንያት በሚነሱ ጸቦች መምህራን ሳይቀሩ ቢታንያ ከዛ ትምህርት ቤት እንድትለቅ እስከ መመኘት ደርሰው ነበር። የ high school ትምህርቷን በዚህ መልኩ አጠናቀቀችና ኮሌጅ ገባች። ነፍስ ካወቀችበት ጊዜ ጀምሮ የትኛውም ወንድ በውበቷ ሲደናበር ስታይ ቁንጅናዋ በየትኛውም ወንድ ላይ ኃይል እንደሚያጎናጽፋት እርግጠኛ ስለሆነች ወንዶቹ የሚያሳዩት ሁኔታ በእሷ ላይ ኩራት ከመፍጠሩም ባለፈ ያዝናናት ጀምሯል። በአብዛኛው ሁለት አይነት ወንዶች ይቀርቧታል። የመጀመሪያዎቹ እጅግ የሀብታም ልጆች ሲሆኑ ያለ ዕድሜያቸው የያዙትን መኪና እያሳዩ ስለ ቤተሰባቸው እያወሩ ውጭ ሀገር ስለሚኖሩ እህትና ወንድሞቻቸው እየተናገሩ ሀብታቸውን ከውበቷ ጋር በማመጣጠን እኩል ሊሆኗት ይሞክራሉ። በዚህ መሃል ስለ ራሳቸውም ሆነ ስለ እሷ ምንም ሳይሉ በጉራ ያደክሟታል። እሷ ግን ገና ከመጀመሪያው በጉራቸው ይሰለቿታል። ሁለተኛዎቹ በውበቷ እጅግ ከመማረካቸው የተነሳ ሲያዩት የሚንቀጠቀጡ፣ ድንገት ስታያቸው አንገታቸውን የሚደፉ፣ መሄጃ የሚጠፋቸው ናቸው። እንደምንም ብለው ሊያወሯት ቢፈልጉ እንኳን እንደ ጦር ይፈሯታል። በጣም ጀግነው ከቀረቧትም ሊያወሯት መጥተው ከሷ ወሬ የሚጠብቁ ሆነው በዝምታ ይዋጣሉ። ይህንኑ የወንዶቹን ባህሪ ኮሌጅ ከገባች በኋላ መምህራኖቿም ላይ ማስተዋል ጀምራ ነበር። በተለይ አንድ መምህር እሷ ጥያቄ ጠይቃ ሲመልስላት ድምፁ ይርገበገብ ነበር። ክፍል ውስጥ ወደዛ ወደዚህም ብሎ blackboard ላይም ጽፎም ቢሆን የአይኑ ማረፊያ ቢታንያ ነች። ከተማሪ እስከ መምህር ለውበቷ እጥፍ ዘርጋ የሚሉትን ያህል ከጀርባዋ ጠባቂ ሰራዊት የተሰማራባት ይመስል ከጥቂቶቹ በስተቀር አብዛኞቹ ወንዶች ከሩቅ ከማድነቅ ባለፈ ቀርበዋት የልባቸውን መማረክ ሊገልጹላት ድፍረቱ አልነበራቸውም። በዚህ መሃል ኤልያስ የተባለ ደፋር ልጅ ከሌሎቹ በተለየ ለመጀመሪያ ጊዜ በሚያስብል መልኩ በሙሉ የራስ መተማመን ቀረባት። እንደ ሌሎቹ በፊቷ ሳይንቀጠቀጥ በነጻነት ያወራታል፣ ያስቃታል። እስከ ዛሬ ሊቀርቧት ከሞከሩ ወንዶች ሁሉ የተለየ ሆኖ አገኘችው። ቢታንያ አንዳንዴ ቁንጅናዋ ብቻዋን እንድትሆን ያደረጋት እስኪመስላት ድረስ ይሰማት ነበር። በአብዛኛው ደግሞ ቁንጅና የሀብታም ልጆች ብቻ ይመስል ልክ እንደ አስመጪና ላኪ ልጅ ቆጥሯት በሩቅ የሚሸነፉም ነበሩ። እሷ ግን የወር ደመወዝ ጠብቀው የሚኖሩ የመንግስት ሰራተኛ ወላጆች ነው ያሏት። ኤልያስም የውበቷ ወላፈን ሳይገርፈው ቀርቶ ሳይሆን ችሎት እንደምንም ወኔውን አሰባስቦ ነበር የቀረባት። እሱ ደግሞ ከሌሎቹ በተቃራኒ ፍቅሩን ተቀብላ ጓደኞች ከሆኑ በኋላ ነበር የውበቷ ስር ተንበርካኪ ሆነው። ገና በጥቂት ወራት ውስጥ የውበቷ ኃይል ፍቅሩን ከአቅሙ በላይ ያደረገበት። በዚህም ገና 2 ወር ሳይሞላቸው በገንዘባቸው አማለው የሚቀሙት እየመሰለው ጭንቀት ውስጥ ገባ። ቢታንያ ለቅጽበት እንኳን ከልቦናው የማትሰወር በህሊና ውስጥ የተቀረጸች ሕያው ስዕል ሆነችበት። ኤልያስ እናም ላጣት እችላለሁ በሚል ከእሷ ጋር ያለው ፍቅር በስስትና በሰቀቀን የተሞላ ሆነበት። እናም ነገር ዓለሙን ትቶ የሙሉ ጊዜ ሐሳብ ሆነችበት። በእሷ ጉዳይ ትንሽ ነገር ያስበረግገዋል። አብረው ሆነው ስልኳ ከጠራ አንስታው ከቤተሰቦቿ አንዱ መሆኑን እስኪሰማ ድረስ ልቡ ጉሮሮ ጋር ትመጣለች። ካላነሳችውና አይታ ዝም ካለች ደግሞ ባንዴ ሳቁና ጨዋታው ነጥፎ ማን ነው ለምን አታናግሪውም ሲል ነገሩን ይጀምራል።
ቆይ አታምነኝም ወይ ትለዋለች። አይኑ እየቀላ አምንሻለሁ ይላታል። ኤልያስ ከቢታንያ ጋር ያለው ፍቅር የዛፍ ላይ እንቅልፍ ሆነበት። ያያት ሁሉ ምራቁን የሚውጥባትን ሴት በእጁ አስገብቶ እንቅልፍ እንደማይወስደው እሱም ያውቀዋል። በኋላም ገና በጥቂት ወራት ውስጥ ሳይወድ በግዱ ፍቅሩ ልካቶ ከቅናት ጫፍ አደረሰው። ከትምህርት ነጻ ትሆናለች ብሎ ባሰበው ሰዓት ደውሎላት ካላነሳች፣ ይበልጥ ደግሞ ስልኩን እየተነጋገረችበት ከሆነ የሚይዘው የሚጨብጠውን ያጣል። ለሁለተኛ ጊዜ ሲሞክርላትም መስመሩ ከተያዘ ሳያመነታ ታክሲ ተሳፍሮ ሰፈራቸው ይሄዳል። አንጀቱ በቅናት እያረረ መምጫዋ ላይ ሆኖ ይጠብቃታል። ኤልያስ በዚህ መልኩ ቅናቱ እየባሰበት፣ ቢታንያም ፍቅሯ ቀስ በቀስ በፍርሃት እየተተካ ሄደ። አንድ ቀን አብረው ቁጭ ብለው እያለ አንድ የማታውቀው ሰው ስልኳ ላይ መልእክት ላከላት። የተላከበት ቁጥር ስም አላወጣም። በአጋጣሚ ኤልያስ መልእክቱን አየው። መልእክቱ ትላንት ደውዬልሽ ነበር ይላል። ኤልያስ ከመቅጽበት ተለዋውጦ ማን ነው አላት። እኔም አላቀውም አለችው። ቅናቱ ሕሊናውን ሊያስተው እየደረሰ ሳታውቂው እንዴት ላከልሽ አላት። ቢታንያ ትዕግስቷ እየተሟጠጠ ሳላቀው አትላክልኝ ልለው አልችልም አለችው። በመልሷ ይበልጥ በገነ። ይህኔ ንዴቱን መቆጣጠር ያቃተው ኤልያስ ድንገት ስልኳን መሬት ላይ ያደቀቀው። ቢታንያ እንደዛን ቀን ቀልቧ ተገፎ አታውቅም። የደቀቀ ስልኳን ብድግ አድርጋ ተመልሳ ቁጭ አለች። ከዛ በኋላ በሁለቱ መሃል ዝምታ ሰፈነ። መጨረሻ ላይ ሲለያዩ ወደ ራሱ አስጠግቶ አቅፏት መላው ሰውነቱ እየተንቀጠቀጠ እባክሽ እንዲህ አታድርጊ አላት። ቢታንያ ቆይ ምን አደረግኩ ማለት አልፈለገችም። ብቻ በዛች ቅጽበት ከሱ እስከምትለያይ ቸኩላለች። ከዛ በኋላ ቢታንያ ስልክ ቁጥሯን ቀየረች፣ የማህበራዊ ድረገጾቿን ዘጋጋችና ራሷን ሰወረችበት። ኤልያስ በምንም ሊያገኛት ስላልቻለ ሰፍሯ መጥቶ ሲንጎራደድ እሷ በቀሚስና በሻርፕ ራሷን ቀይራ ተሸፋፍና ታልፏለች። ሰፈራቸውን እንጂ ቤታቸውን በትክክል አያውቀውም። ኤልያስ ለወራት ተመላልሷል። ቢታንያ ግን እንደ ጉድ ፈራችው። የሆነ ጊዜ ላይ ግን ድንገት ድራሹ ጠፋ። በቃ ተስፋ ቆርጦ ነው በማለት እፎይ አለች። እንደዛም ሆኖ መጠንቀቋን አልዘነጋችም። የሆነ ጊዜ ላይ ግን እንዳጠፋፉ ሁሉ ድንገት ተከስቶ ጸጉርና ጺሙን አንዠርግጎ ኤልያስ መሆኑን መለየት እስኪያስቸግራት ድረስ ተቀይሮ ጠዋት ወደ ኮሌጅ እየሄደች ባለችበት መንገድ ላይ ድንገት ፊት ለፊቷ መጣ። የዛን ቀን ቀጥታ ሁለት እጆቹን ዘርግቶ ነይና እቀፊኝ አላት። የአይኖቹ መጎርጎድ፣ ክሳቱ፣ የጸጉሩ መንጨባረር፣ የጺሙ ማደግ አስፈሪ ገጽታ ላብሶታል። ቀስ ብላ ዙሪያዋን ስትቃኝ ሰዎች ወደዛና ወደዚህ ይላሉ። ድንገት ሮጠችና ሁለት ትላልቅ ሰዎች መሃል ገባች። ኤልያስ ተከተላት። እነዛ ሁለት ሰዎች ግጥም አድርገው ያዙት። ሰዎች ምን እንደተፈጠረ ለማየት ተሰባሰቡ። በዚህ መሃል ቢታንያ ሹልክ ብላ ከአካባቢው ጠፋች። ካለባበሱ ውጭ ሁኔታው ሁሉ ጤነኛ አይመስልም። የለበሰው ልብስም አዲስ ከመሆኑ ውጪ በልኩ ስላልነበር ሰፍቶታል። ቢታንያ 10 ሰዓት ላይ ከኮሌጅ ስትመለስ ወደ ሰፈሯ መግቢያ ላይ ጠዋት ኤልያስ ያገኘችበት አካባቢ ስትደርስ በጥንቃቄ ዙሪያውን መቃኘት ጀመረች። ከዛም አሁንም አንድ አምስትና ስድስት ሰዎች ሰብሰብ ብሎ አየች። ልቧ እየፈራ ጥግ ጥጉን ይዛ እንደምንም አጮልቃ ወደ መሃላቸው ስትመለከት ኮብልስቶኑ ላይ ኤልያስ ቁጭ ብሏል። ጉልበቷ ተንቀጠቀጠባት። በአበሻ ጨርቅ መቀነት ወገቧን ግጥም አርጋ ያሰረች ትልቅ ሴት እንባዋን እያዘራች አጠገቡ ቆማ ትጠብቋለች። ቢታንያ በፍርሃትና በድንጋጤ ጉልበቷ እየተንቀጠቀጠ አይኗ ፈጧል። በዛ ማለፍ ፈራች። በቦርሳዋ ከፊል ፊቷን ሸፍና ጥግ ላይ ቆማ መጨረሻዋን ማየት ጀመረች። ከዛም አንዲት መኪና መጣችና ቆመች። ከውስጥ ሶስት ወንዶች ወጡና አንደኛው ተነስ እንሂድ አለው። ኤልያስ ከዚህ ወዴትም አልሄድም፣ ነገር አትፈልጉኝ ሲል ጮኸ። ኤልያስ የቢታንያን ስም ደጋግሞ እየጠራ እየለፈለፈ ሶስቱ ሰዎች በግድ ተሸክመው መኪና ውስጥ አስገብተው ወሰዱት። ቢታንያ በጥፋተኝነት ስሜት ጸጸት ልቧን ወጋት። እሷም እንባዋን እየጠራረገች ወደ ቤት ሄደች። በኋላ ቢታንያ እንደሰማችው ኤልያስ በእሷ ምክንያት የአእምሮ ህሙማን እንደገባና ሕክምና እየተከታተለ እንዳለ፣ የዚያን ቀን ግን እየተሻለው ነው ብለው ቤተሰቦቹ በመዘናጋታቸው ጠፍቶ እንደመጣ አወቀች። ከዛች ቀን በኋላ ኤልያስን ደግማ አላየችውም። ሁኔታው ግን ለረጅም ቀናት አይምሯን ሲረብሻት ቆየ። ቢታንያ ዓይን የሚያፈዝ ልቦና የሚሰውር ውበቷ ብዙ ወንዶችን ማራዱንና መፈታተኑን ቀጠለ። እሷ ግን ከኤልያስ በኋላ ፈራች። ቁንጅናዋ በሰላም እንዳትኖር የሚያደርጋት ጠላቷ አድርጋ ወሰደችው። እንደ ማንኛውም ለአቅመ ሔዋን እንደደረሰች ሴት ፍቅረኛ እንዲኖራት ትፈልጋለች። የኤልያስ ሁኔታ ትዝ እያላት ግን ስጋቱ ሊለቃት አልቻለም። ለውበቷ ጓደኞቿን ጨምሮ መስካሪዎቿ ብዙ ናቸው። አንድ ቀን አንዲት ጓደኛዋ ለምን modeling አትሞክሪም አለቻት። በመደበኛ ኑሮዋ ላይ ፈተና የሚደራረብባትን ቁንጅናዋን ጭራሽ አደባባይ ላይ አውጥታ ሕይወቷን ማመሳቀል አልፈለገችም።
አይ ይቅርብኝ አለቻት። እግዚአብሔር ለሁላችንም መኖሪያ መክሊት ሰጥቶናል። የአብዛኞቻችን መክሊት ምን እንደሆነ በቀላሉ የማናውቀው ሲሆን እንዳንቺ አይነት እድለኛ ግን መክሊቱን እንዲህ ሁሉም ሊመለከተው በሚችል መልኩ ፊቱ ላይ ያስቀምጥለታል አለቻት። ቢታንያ የውበቷን መክሊትነት አልተቀበለቻትም። እናም እቺ ጓደኛዋ እንግዲያው አንድ ነገር ልንገርሽ፣ ቁንጅናሽን ወደ ሙያዊ ቢዝነስ ሳትቀይሪው ቀርተሽ በድህነት ስታማርሪ ብትኖሪ የራስሽ ጠላት ራስሽ እንደሆንሽ እወቂው አለቻት። Modeling እኮ ኃጢአት አይደለም ስትል ልታሳምናት ሞከረች። በኋላም ቢታንያ ከብዙ የጓደኞቿ ውትወታ በኋላ በትርፍ ጊዜዋ ልትሰለጥን አንድ የ modeling ማሰልጠኛ ተቋም ልትመዘገብ ሄደች። መዝጋቢው ገና እንዳያት ፈገግታው ፊቱ ላይ ታትሞ ቀረ። ለሰላምታ የዘረጋላት እጁ ሲንቀጠቀጥ ተሰማት። እንዲሁ ግራ እንደተጋባ መዝግቧት ወጥታ ሄደች። ከዛች ዕለት ጀምሮ ይሄ መዝጋቢ ቋሚ ደዋዩ ሆነ። ስልጠናውን ከጀመረች በኋላ ከ modeling አሰልጣኞች ውስጥ አንዳንድ በፊልም የምታውቃቸው የፊልም ተዋናዮችም ነበሩበት። አንድ በበርካታ ፊልሞች ላይ የተወነና በ modeling ተቋሙ በአሰልጣኝነት የሚሰራ ወጣት ተዋናይ ገና ካያት ቀን ጀምሮ ተጣበቀባት። ወዲያው ቀርቧት ራሱ produce የሚያደርገው የፊልም script እንዳለና መሪ ተዋናይ ሆና እንድትጫወትለት ጠየቃት። በቀጥታ አይሆንም ላለማለት እስኪ ከቤተሰቦቼ ጋር ተማክሬ አሳውቅሃለሁ አለችው። ከ10 በላይ መሪ ሴት ተዋናዮችን እያወዳደረ እንደሆነና እያመቻቸላት ያለው ለእሷ ትልቅ እድል በመሆኑ ፈጥና እንድታሳውቀው ነገራት። ከዛ በኋላ ግን ይሄ ተዋናይ ወደ ተቋሙ ስትሄድ በአካል፣ እቤት ስትሆን በስልክ መቆሚያ መቀመጫ ነሳት። እሱ ብቻ ሳይሆን በማሰልጠኛ ተቋሙ ያሉ ወንዶች ሁሉ ስልኳን እረፍት ነሱት። በዛው ሁሉም ነገር አስጠላትና ወደ ማሰልጠኛው ደግማ ሳትሄድ ቀረች። አሁንም ለሁለተኛ ጊዜ ስልኳን ለመቀየር ተገደደች። ቢታንያ በኮሌጅ አብሯት ከሚማሩት ወንዶች አብዛኞቹ የእሷ ተሸናፊዎች ናቸው። አንዳንዴ እንደ ልጅ ሊታዘዟት ሲዳዳቸው ታያቸዋለች። ወጣት መምህራኖቿ በሚያሳዩት ባህሪ ተማሪዎቿ የሚመስሉት እነሱ ናቸው። ቢታንያ በኮሌጅ ትምህርቷ ሶስተኛ ዓመት ስትደርስ ልክ እንደ ጓደኞቿ ሁሉ አሁንም የምትወደው የሚወዳት ፍቅረኛ እንዲኖራት ትፈልግ ነበር። ግን ደግሞ ገና ስታስበው ምን አይነት ሰው ለእሷ እንደሚስማማት ማሰቧ ያስጨንቃታል። ብዙዎቹ በውበቷ ተሸንፈው መልአክ ሆነው ስለሚቀርቧት ትክክለኛ ባህሪያቸውን ለማወቅ ትቸገራለች። በኋላ ላይ በአጋጣሚ ከአንድ ሰው ጋር ተዋወቀች። እድሜ ቢያንስ ከ10 እስከ 12 ዓመት ይበልጣታል። እንደተለመደው በውበቷ መማረኩ እንዳለ ሆኖ እስከ ዛሬ እንደቀረቧት ወንዶች በቁንጅናዋ ሚዛኑን አላጣም። በራሱ የሚተማመን አስተዋይ የሚያስመስሉት ሀሳቦችም ነበሩት። ሀብቱን ብላ ያደረገችው ነገር ባይኖርም ነጋዴ እንደሆነ ነግሯታል። አያስጨንቃትም። ቅናት የሚባል ነገር የለበትም። በተቻለው መጠን ምቾቷን ለመጠበቅ ሲጥር ታስተውሏለች። ትክክለኛውን ሰው ያገኘች መስሎ ተሰማት። ፍቅረኞች ለመሆን ብዙ መነጋገር አላስፈለጋቸውም። ከትምህርት ውጭ ያላትን ጊዜና እሱም ከስራ ውጭ ያለውን ጊዜ አብሮ ማሳለፍ ጀመሩ። ስትመረቅ ቢጋቡ ደስ እንደሚለው ነገራት። የምመረቀው እኮ ከ8 ወር በኋላ ነው አለችው። እኮ ደስ ይለኛል አላት። ጊዜው በጣም ቀረበ፣ ትንሽም የቸኮልን መስሎ ተሰምቶኛል አለችው። ሰው እኮ ለዓመታት የሚቆየው ለመግባባት ነው። እኔና አንቺ ደግሞ ለመግባባት ዓመታት አልፈጀብንም፣ እድለኞች ነን አላት። ቢታንያ ይሆናልም አይሆንምም ሳትለው ቀረች። አንዳንዴ በስራ ብዛት በፈለገችው ጊዜ ባታገኘውም ለስራ ያለውን ትጋት በራሱ ስለወደደችው ብዙም አትከፋበትም ነበር። ጥሩ የሚባል የፍቅር ጊዜን ማሳለፍ ጀመሩ። ልክ እንደተመረቀች ካልተጋባም ብሎ ወጥሮ ያዛት። እሺ ቢያንስ ቤተሰቦቼ ደስ እንዲላቸው የሆነች ስራ ልጀምር አለችው። እኔ እያለሁ በፍጹም አንቺ ስራ ፍለጋ አትወጭም አላት። አስፈላጊውን ሁሉ ነገር አሟላለው፣ እስከ ዛሬ ደከምኩት ለምን ሆነና አላት። ቢታንያ ብዙም ሀሳቡን አልተመራመረችበትም። ጓደኞቿም እንዲህ አይነት ሰው በማግኘትሽ እድለኛ ነሽ አሏት። ማግባት እንደምትፈልግ ለቤተሰቦቿ ስትነግራቸው መጀመሪያ ላይ የራሷ ገቢ ሳይኖራት ማግባቷን ባይደግፉትም ስለ ፍቅረኛዋ ሲሰሙ ግን ሀሳባቸውን ቀይረው በማግባቷ ተስማሙ። ፍቅረኛዋ ሀብታም ቢሆንም ያን ያህል መነጋገሪያ የሆነ ሰርግ እንዲደረግ አልፈለገም። ሁለቱም ጋር መጠነኛ የሰርግ ፕሮግራም ተዘጋጅቶ ተጋብተው አብረው መኖር ጀመሩ። ቤቱ እጅግ የተዋበ ነው። አንድ ጥበቃ ተቀጥሮለታል። ሁለት የቤት ሰራተኞች ተቀጠሩላት። አጠቃላይ አኗኗሩ ፍቅረኞች እያሉ እሱም ካልነገራት እሷም ከገመተችው በላይ ሆነባት። የመጀመሪያዎቹን 2 ወራት አንዳንድ ዘመዶቹ ስጦታ ምንም ይዘው እየመጡ ቤቱ ተመላልሰው በሚሰሩ ሼፎች በሚዘጋጁ ምግቦች ድግስ ብቻ ሆነ። ከዛ በኋላ ቤትም የሚመጣ ሰው እየቀረ ሲሄድ ከራሷ ጋር መፋጠጥ ጀመረች። ከዛም አንድ ነገር አሰበች።
የሚሰራበት ቦታ ላይ የስራ ድርሻ እንዲሰጣት። ከዛም ያሰበችውን ስታማክረው እንኳን አንቺ እኔም ቁጭ ብዬ ስራውን አልሰራውም፣ እቃዎች ከውጭ ይመጣሉ፣ ከሀገር ውስጥ ደግሞ ወደ ውጭ ይላካሉ። ይሄን ለማድረግ ደግሞ አንድ ቢሮ በቂ ነው፣ እሱም በሰዎች ሞልቷል አላት። የሚሰራውን ስራ በደንብ ለመረዳት እንኳን አድፈነፈነባት። በጥቅሉ ንግድ በሚለው የምታውቀው ስራውን በመጠኑ እንዲያብራራላት ጠየቀችው። እሱ ግን የእኛ ስራ ውስብስብ ነው፣ ብዙም አይገባሽም ሲል አለፋት። ይህኔ ቢታንያ ጥያቄና ፍርሃት ወደ ውስጧ ሲገባ ተሰማት። ካገባት በኋላ ጠዋት ይወጣል፣ ማታ ይመጣል። መጥቶም ቢሆን ለረጅም ሰዓት የስራ ስልክ ይይዛል። እናም ስለዚህ ሰው ምንም የምታውቀው ነገር እንደሌለ ተረዳች። ስለምንም ነገር ሊነግራት ፍላጎቱ እንደሌለው አስተዋለችበት። በዛ ላይ በምንም ጉዳይ ከቤት መውጣት አትችልም። ያቺ እንደ ልብ የምታገኛት ፀሐይ ናፈቀቻት። ባንዴ የታሳሪነት ስሜት ተሰማት። አንድ ቀን በእድሜ እሷ እኩያ የሆነች ዘመዱ እነሱ ጋር መጣችና ጉራና ኩራት በተቀላቀለበት ሁኔታ ስለ ባሏና አጠቃላይ ስለ ዘመድ አዝማዳቸው ማውራት ጀመረች። ቢታንያ የዛን ቀን ነበር ባሏ የአንድ ባለስልጣን ዘመድ እንደሆነና አንድ እግሩን በታዋቂ መንግስት ተቋም ሌላ እግሩን ደግሞ ኮንትሮባንድ ላይ አድርጎ እንደሚሰራ የተረዳችው። እሷን ሊገቧት የማይችሉ እጅግ ውስብስብ ስራዎችን እንደሚሰራ እያወቀች ስትመጣ ከቀን ወደ ቀን ወዳ ያገባችውን ባሏን አሁንም መፍራት ጀመረች። እስከ ዛሬም በነበረው ህይወቷ መፍራት የህይወቷ አንድ አካል በመሆኑ ትማረራለች። ከቤት መውጣት የማይታሰብ ነገር ነው። ቤተሰቦቼ ልጠይቅ ካለች ሁለት የሱ ሴት ዘመዶች አብረዋት ይሆናሉ። በመኪናም ጭምር እንደምትጠበቅ ያወቀችው አንድ ቀን መኪናዋ ከኋላ ሲገጭ ነበር። የሚወስዳት ሹፌር መገጨቱን እያወቀ ሲነዳው ገጭቶሃል እኮ ለምን ወርደህ ትራፊክ አትጠራም አለችው። ሹፌሩ ሳይመልስላት ፈገግ ብሎ ዝም አለ። የአእምሮ ታማሚ መስሎ ታያት። ቢታንያ በብስጭት ወደ ኋላ ዞራ ስትመለከት ሁለት ሰዎች የገጨውን መኪና ሹፌር ለትራፊክ አስረክበውት መኪና ውስጥ ገብተው ሲከተሏቸው አየቻቸው። የዛን ቀን በህይወቷ የምትፈራው ቀለበት ውስጥ እንደገባች አወቀች። ወላጆቿ ቤት አንድ ሰዓት መቀመጥ አቃታት። በፍጥነት ወደ ቤት ሄዳ ማሰብ ፈለገች። አባትና እናቷ እስኪገርማቸው ድረስ ለአንድ 40 ደቂቃዎች አብራቸው ከተጫወተች በኋላ ልትሄድ ተነሳች። በቀጣዮቹ ቀናት ተመልሳ እንደምትመጣ ነግራቸው ወደ ቤት መንገድ ጀመረች። የዛን ቀን ቤት ከገባች በኋላ ለረጅም ሰዓት ብቻዋን ስታሰላስል ቆየች። እዚህ ጋር ማርገዝ እንደሌለባት ደመደመች። ከዛም ድንገት ሰዓቱን ስታየው ከምሽቱ 5 ሰዓት ሆኗል። ከዚህ በፊት ቢያንስ ከ3 እስከ 4 ሰዓት ባለው ጊዜ ውስጥ ወደ ቤት ይመጣል። ደወለችለት። ስልኩን አንስቶ hello ሲል ከፍ ያለ የሙዚቃ ድምፅ ይሰማል። ምነው አመሻ አለችው። አንድ የስራ ውይይት ላይ ነኝ እመጣለሁ አላት። ከዛም 6 ሰዓት ሊቃረብ ሲል መጣ። መጠጥ ሲቀማምስ እንዳመሸ አይኑም ሁኔታው የሚያሳውቅ ነበር። ቀን እንዴት ነበር መኪናችሁ የተገጨው አላት። እኔ እንዴት እንደሆነ አላቅም፣ ከኋላ ሲገጨን የሰማሁት አለችው። ትንሽ አሰበና እሺ ይሁን አለ። ግን ሹፌሩ ለምንድነው ትራፊክ ያልጠራው አለችው። ከኋላ ሰዎች እንዲከተሏቸው አድርጌ ነበር፣ እነሱ ችግሩን ፈተውታል አላት። ቢታንያ ደጋግማ ስላሰበችው ነው መሰል ጭንቀቷ እጥፍ ድርብ ሆነ። ሌሊቱን ሙሉ ስታሰላስል አድራ አንድ ነገር ላይ ደረሰች። ጠዋት ላይ ከጎኗ ሲነሳ አተኩራ ተመለከተችው። በዕለቱ እይታዋ ስለተለየበት በሰላም ነው አላት። ቢታንያ አልመለሰችለትም። በተኛችበት እንባዋ ወደ ጆሮዋ አቅጣጫ ኩልል ብሎ ሲወርድ አያትና ምን ነው ምን ሆንሽ አላት። እጅግ ፍቅር በተሞላበት ድምጸት ትናፍቀኛለህ እኮ አለችው። በእንባ የታጀበ የፍቅር አገላለጽ ሲሰማ ድንግጥ አለ። ሁሌም ጠዋት ትተኸኝ ትሄዳለህ፣ ቀኑን ሙሉ እንደማስብህ ታውቃለህ ግን አለችው። እኔም በጣም ነው የምትናፍቀኝ የኔ ውብ አላት። ቀኑን ሙሉ ትናፍቀኛለህ አለችው። ይሄኔ ተመልሶ ከጎኗ ጋደም አለና አቅፎ ሳማት። እሺ ማታ ደግሞ እንዳታመሽ በጊዜ ና አለችው። እሺ አላመሽም እመጣለሁ አላት። ማታ 1 ሰዓት ላይ መጣ። ራት በልተው አንገቱ ላይ ተጠምጥማ ቁጭ አለችና ሁሌም እንዲህ በጊዜ ብትመጣ በጣም ደስ ይለኛል አለችው። ስራ ቢበዛብኝም ከዚህ በኋላ ግን ለመምጣት እሞክራለሁ አላት። በስስት እያየችው እሞክራለሁ አይደለም መምጣት አለብህ አለችው። እሺ በቃ እመጣለሁ ብሎ ግንባሯን ሳማት። በቀጣዩም ቀን እንደዛው በጊዜ 1 ሰዓት ላይ መጣ። ራት በልተው አንገቱ ላይ ተጠምጥማ ቁጭ እንዳለች ፈራ ተባ እንደማለት እያለች አንድ ነገር ላስቸግር ነበር አለችው። ደግሞ የምን ችግር ንገሪኝ አላት። መጀመሪያ ስራ ይበዛብኛል እንደማትለኝ ቃል ግባልኝ አለችው። ማለት ጉዳዩን ንገሪኝ መጀመሪያ አላት።
ከነገርኩማ እሺ አትለኝም፣ መጀመሪያ ቃል ግባልኝ አለችው። እሺ የምትጠይቂ ነገር ምን ያህል ጊዜ ይወስዳል አላት። ቢያንስ 4 ቀን፣ አንተ ከተስማማ ግን አንድ ሳምንት ቢሆን ደስ ይለኛል አለችው። ይህኔ ድንገት ግንባሩ ተቀይሮ የት ልትሄጂ አስበሽ ነው አላት። እኔማ የት እሄዳለሁ ካንተ ጋር ጊዜ እንዲኖረኝ ነው እንጂ አለችው። ባንዴ ፊቱ ምልስ እያለ እና እዚህ ቤት አንድ ሳምንት ሙሉ ልታስቀምጪኝ ነው አላት። ከተስማማን 4 ቀንም ቢሆን ይበቃኛል፣ ግን እዚህ ቤት አይደለም አለችው። እና ታዲያ የት ነው አላት። እኔ አሜሪካም አውሮፓም አልልህም፣ ብቻ ለ3 ቀን አንተን የማይሻሙብኝ የሆነ የአፍሪካ ሀገር ውሰደኝ አለችው። ቢሆን ደስ ይለኝ ነበር፣ እንኳን አንድ ሳምንት 3 ቀን እንኳን ባለመኖሬ ስንት ነገር እንደሚጎድል አውቋለሁ እና ትንሽ እንደማሰብ አደረገና ለምን የአፍሪካ ሀገር ታዲያ ለምን ዱባይ አንሄድም አላት። አይ ዱባይ ሁሉም ሰው የሚሄድበት ነው፣ አንዲት የአፍሪካ ሀገር ብንሄድ ደስ ይለኛል አለችው። እሺ የት አስበሻል አላት። ደቡብ አፍሪካ ብንሄድ ደስ ይለኛል አለችው። ደቡብ አፍሪካ እኮ ቅርብ አይደለም፣ ስንሄድ ስንመጣ የ16 ሰዓት በረራ ነው አላት። ቢታንያ አንገቱ ላይ ተጠምጥማ ጸጉሩን እየደባበሰች እንደምንም አሳመነችውና በሚቀጥለው ሳምንት የቪዛ process ኡ እንደሚያልቅ ነገራት። እንደተባለው በቀጣዩ ሳምንት ሁሉም ነገር አለቀና ጉዞ ወደ ደቡብ አፍሪካ ተደረገ። ጆሃንስበርግ ከተማ ላይ በያዙት ሆቴል አንድ ቀን አደሩ። ከዛም ወደ አንድ የመዝናኛ ስፍራ ሄዱ። ምሽቱን ሙሉ በተለየ መልኩ ፍቅሯን ስትገልጽለትና ፍቃዷን ስለሞላላት ስታመሰግነው አመሸች። በሁለተኛው ቀን በመጠጥ ደካክሞ ጧ ብሎ በተኛበት ሌሊት ተነስታ ከያዙበት ሆቴል ወጥታ ጠፋች። ከዛም ጉዞዋን ወደ ኬፕታውን ከተማ አደረገች። ቢታንያ በዚህ መልኩ ከፈራችው ሕይወት ፈልቅቃ አመለጠች። ከዛ በኋላ ስለ ባሏ አልሰማችም። ቀጥላ በአንዳንድ ሰዎች እርዳታ ከደቡብ አፍሪካ ወደ አውሮፓ ተሻገረች። በዛም አውሮፓ ያደገ ትውልደ ኢትዮጵያ አግብታ ልጆች ወልዳ መኖር ጀመረች። ያ ባሏ ወላጆቿን ጭምር አሳስሮ የተወሰኑ ወራትን ሲያሰቃያቸው እንደነበር ሰምታለች። ተስፋ ሲቆርጥ ግን ለቋቸዋል።